ሰሎሞን ነው። ሰሎሞን ሲናገር በመኃልየ መኃልይ 4 ላይ ሲናገር እነሆ ሙሽራይቱ ትወፅእ መርዓት፣ ትወፅእ መርዓት፣ መርዓት ሙሽራ፣ ሙሽራ መልካም ነውና በመልካም በመልካም በሆነው ነገር መመሰል ልማዱ ስለሆነ እነሆ እምሊባኖስ፣ ደጋማ ከሆነው ከሊባኖስ ተራራ ላይ ዛሬ ወላዲተ አምላክ ተወለደች ይላል። እመቤታችን ቅድስት ድንግል ማርያም አባቷና እናቷ ሐናና ኢያቄም ይባላሉ። እንደምታውቁት ሐናና ኢያቄም ከመጀመሪያው ጀምሮ የነቴክታ የነበጥሪቃ ቤተሰቦች፣ በጥሪቃ ማለት ቅድመ አያት ነው። ቴክታ ማለት እንዲሁ ቅድመ አያት ነው። ከዚህ ተያይዞ የወረደ ምክነት፣ የስጋ ምክነት፣ ምክነት በሁለት አይነት ነው። አንዳንድ ጊዜ በኃጢአት ምክንያት ምክነት ይመጣል ይላል። ለምሳሌ እንደ ሜልኮል ያለው ማለት ነው። ሜልኮል የዳዊት ሚስት ናት፣ የሳኦል ልጅ ናት። ሳኦል እነሆ ካለፈ በኋላ ዳዊት ነግሶ በመንግስቱ ተቀምጦ በነበረበት ጊዜ አቢዳራ ከተባለው ሰው ቦታ ተሰዳ ታቦተ ጽዮን ሄዳ በኢሎፍላውያን ምክንያት በእስራኤል ኃጢአት ምክንያት ተመልሳ መጥታ ግን ከአቢዳራ ከተባለ ደግ ሰው ቤት ለ20 ዓመታት ቆየች ይላል። ከ20 ዓመታት በኋላ ግን ነቢዩ ንጉሱ ዳዊት ተቀብሎ አምጥቶ በዙፋኑ ባለበት መንግስቱ ማለት ነው ቦታ አዘጋጅቶ አስቀመጣት። እንደዚህ ዛሬ እንደምታሸበሽቡት እናንተ ታቦቱ ሲወጣ ታቦታቱ ሲወጡ ታሸበሽባላችሁ፣ ሊቃውንተ ቤተ ክርስቲያን ይዘምራሉ ማለት ነው። ስለዚህ ዳዊት እንትኑን የራሱንን ዘውድ እስኪወልቅ ድረስ ለታቦተ ጽዮን ዘለለ ይላል። ዘለለ፣ አመሰገነ። አንዳንዶቹ ዛሬ ከበሮ ይዘን ስንዘል ከበሮ ይዘው ሊቃውንቱ ሲያመሰግኑ የሰከሩና የጠጡ እስኪመስል፣ ለመሆኑ ውራንታ የት አለ ከቤተ ክርስቲያኑ? በእንቅብ እንጀራ አለ እንዴ? ወይም በውራንታ እንጀራ በጋን ጠላ አለ? እስቲ ከትናንትናው ከ4 ሰዓት ጀምሮ ዋዜማ ቆመው አድረው እስካሁኗ ድረስ ሲቆዩ ምን ሆነው ነው? የእግዚአብሔር ጸጋ መንፈስ ቅዱስ ስላደረባቸው ብቻ ሰውነታቸውን ድካሙን ቀንሶ በመላእክት ሕይወት እንዲጓዙ ቃለ እግዚአብሔር ወስኖ ገጥቶ ስለያዛቸው እኮ ነው። እንደ ሰው መብላት መጠጣት፣ እንደ ሰው ማንቀላፋት መተኛት የሚችሉ ነበሩ። ነገር ግን እግዚአብሔር እመቤታችን በመወለዷ እሱ ሰው በመሆኑ ሰውና መላእክት አንድ ስለሆን እኮ ነው። ዮም አሐደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ ትፍሥሕት በቃለ አሜን አይደለም የሚል ቅዱስ ያሬድ። አዎ እነሆ ዛሬ ሰዎችና መላእክት አንድ ሆኑ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር። ስብሐት ለእግዚአብሔር በሰማይ፣ ለእግዚአብሔር ምስጋና ይገባል። ወይም ደግሞ ሰማያት ብሎ መላእክትን በቦታቸው ሰማይ ብሎ ጠራና ምስጋና በመላእክት ተጀመረ ካለ በኋላ ወሰላም በምድር፣ በምድርም እርቅ ተወጠነ። ሊቃውንተ ቤተ ክርስቲያን ከመላእክት ጋር በምስጋና ተገናኙ ነው የሚለው። እያመሰገኑ ነው። ለዚህ እኮ ነው የከለለን እግዚአብሔር፣ ተጠራጣሪዎች ስለሆን ነው እንጂ ይሄ ምስጋና ይሄ ጸሎት ኢትዮጵያ ተጠብቃ እንድትኖር አርበኞች ብቻ አልመለሷት። ጠላቶችን ጣሊያንን የመለሰው አርበኝነቱ ብቻ ሳይሆን ምናለው ገዛ ጸሎቱም ስላለ እኮ ምዕራፉ ድጓው ሰዓታቱ ስለሚቆም ኢትዮጵያ ማትደፈረው ምትፈራው እየተንቀጠቀጧት ሚኖሩ በሊቃውንቱ ጸሎት በገዳማቱ ጸሎት ነው ምእመናን። ስለዚህ እነዚህ ሊቃውንት ሲያገለግሉ ሲያድሩ የማይደክማቸው ምን አግኝተው ይሆን? ለተወሰነ ደቂቃ እንኳን አሁን እናያቸዋለን በቴሌቪዥን መስኮት። መቼም ይሄ ቴሌቪዥን የሚባል የማያሳየው ጉድ የለም አይደል? አዎ እነሆ ሊናገሩ ይሰበሰባሉ። ሲጀመር በስማምም አይባልበት ማይሳካው ለዛ ነው። አዎ ይሰበሰቡና እንዲያው አንዱ ሰው ተናገረ ቢባል 30 ደቂቃ ሊናገር ይችላል። ያን ጊዜ ግን ጎርጎጭም ያረጋታለች። አረ አለች ሃይላንድ። እኛ ግን ሃይላንድም የለ፣ ጠላም የለ፣ እንጀራ በውራንታም የለ፣ ወይም በመሶብ የለም። ምግቡ የእግዚአብሔር ቃል እኮ ነው። ስለዚህ በዝማሬ እየዘለል እየዘለል ቅኔ ሲዘረፍ ወደ ላይ ዝል የሚለው ምን እያለ ነው? ተመስጦ ነው። የመንፈስ ቅዱስ ተመስጦ መመሰጥ እንጂ መብል መጠጥ አይደለም። መንፈሳዊ መብል መጠጥ ብለን እንውሰደው እንጂ። ስለዚህ ዳዊት ዘለለ ይላል። ዘለለ ለታቦተ ጽዮን ክብር ሲንበረከክ ሜልኮል የተባለች ሚስቱ በመስኮት ላይ ብቅ አለች። ውይ አለችው ይላል። ናቀችው ይላል። አቃለለችው። ለማን ስለሰገደ? ለእግዚአብሔር ስለሰገደ። ለእግዚአብሔር ስለሰገድን ስለተንበረከክን ወደ ቤተ ክርስቲያን ስለመጣ በተለያየ ሁኔታ ከእግዚአብሔር ጋር ማላቀቅም ይፈልጋሉ። ምክንያት ተጠቅመው ለኛ ያሰቡ ለኛ ያዘኑ መስል እኛን ትል አይገለንም። የሚገሉንስ እነሱ ናቸው። እየገደሉን የኖሩ እያረዱን የኖሩ እነሱ እንጂ ትል ገሎን አያውቅም። እኛ ነው እንዴ አያዝኑልንም። እነሱ ሳያዝኑልን ገደል ይግባ የነሱ ሐዘን። የሚያዝንልንስ እግዚአብሔር ብቻ ነው ወገኔ። ስለዚህ ከሃይማኖት ፈቀቅ አትበል። ዘለለ ይላል። ሲዘል ምን አለችው? ውይ ለካ የኔ ባለቤት ተብሎ ዳዊት የእስራኤል ቆነጃጅት ከታቦተ ጽዮኑ ፊት ሲዘል አይተው ዳዊትን ሊንቁብኝ ነው፣ ከዚህ በኋላ ብፈታው ይሻላል አለች። ለምን? ስለዘለለ። ዛሬ ወደ ቤተ ክርስቲያን ለምን ሄድክብኝ፣ ለምን ታቦት አጀብክብኝ ብላ ምትነቅፍ ካለች አቤት እንደ ሜልኮል ደርቀሽ እንዳትቀሪ ወገኔ። ያን ጊዜ ምን አለ ዳዊት? እኔ አለ እኔ እሰግዳለሁ እዘላለሁ ከአባትሽ እጅ ላዳነኝ ለእግዚአብሔር እንበረከካለሁ አለ። ሳኦል እሷን ሰጠው ሜልኮልን ለማታለል ነው። በዛ አታሎ ለመያዝ በዛ ምክንያት ነው። ነገር ግን ጦር እየወረወረ መንግስቴን እሱ ነው የሚወርሳት እያለ ይከታተለው ስለነበረ ዳዊት ምን አላት? አባትሽ እጅ ያዳነኝ እግዚአብሔር ስለሆነ ገና ዘምርለታለሁ፣ እሰግዳለሁ አለ። በዚህ ሰዓት ይላል እግዚአብሔር እንዲህ ብላ ስለተናገረች የሜልኮልን ማህፀን ዘጋው ይላል። ዘጋው ለፍሬ ሳትበቃ ቀረ። ለዚህ ነው እኮ ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋ እስከ አመ ነትገ ማየ አይህ የምንለው ነው። ፍጻሜ የሌለው እስከ የተባለው አገባብ ነው። ፍጻሜ የሌለው እስከ ነው። አዎ በኩር ልጇን የበኩር ልጇን ኢየሱስ ክርስቶስን እስክትወልድ ድረስ አላወቃትም ይላል ዮሴፍ። እነዚህ መናፍቃን እስክትወልድ ድረስ አላወቃትም ያለውን ከወለደች በኋላ እንዳወቃት አድርገው ሊተረጉም ይታገሉት እነዚህ ናቸው። ፍጻሜ የሌለው እስከ። እመቤታችን ዮሴፍ ሲጠብቃት በነበረበት ጊዜ ፊቷ ይለዋወጥበታል። አዎ በብዙ ትንቢተ ነቢያት የተነገረላት ስለነበረ መልኳ ይለዋወጥበት ነበረ። ጌታን ኢየሱስ ክርስቶስን እስክትወልድ ድረስ ቦ አመ ታሕመለምል ሐመልማል ቅጠል ትመስላለች፣ አንዳንድ ጊዜ ፀሐይ ትመስላለች፣ አንዳንድ ጊዜ ደመና ትመስላለች። ስለዚህ ከፊቱ ስላለች እያለች እንኳን ስውር ስትልበት ማርያም ኧረ ማርያም የት ነሽ ብሎ እስከሚጠይቅ ድረስ መልኳ ይለዋወጥበት ነገር። ይሄ እስከ ምን ማለት ነው? ፍጻሜ የሌለው እስከ ማለት ነው። ስለዚህ ሜልኮል እስክትወልድ ድረስ ማነው እስክትሞት ድረስ አልወለድ። ከሞተች በኋላ ትወልዳለች? ከሞተች በኋላ ትወልዳለች ወይ? አትወልድም። ፍጻሜ የሌለው እስከ። ስለዚህ እንዲህ አይነት ምክነት ይመጣል። ሌላው ምክነት ግን እስከ ጊዜው ድረስ ነው። ለምሳሌ እንውሰድ። አብርሃምና ሳራ መከኑ። የሳራ ማህፀን አንድ ሰው ማስተናገድ አለበት። በቃ ለምን እንደ ዮሐንስ መጥምቅ እንደ እመቤታችን እናት እንደ ሐና አንዳንድ ጊዜ እስከ ጊዜው ድረስ የሚደረግ ምክነት ነው። እስከ መቼ ድረስ? እስኪወልዱ ድረስ የሚቆይ ምክነት ይባላል። ይሄ ፍጹም ምክነት አይደለም። እግዚአብሔር በማህፀኗ ላይ የሚፈጠረው እንደነ ዮሐንስ መጥምቅ ያለ እንደ እመቤታችን ያለች ልዕልት የሰማይና የምድር እመቤት እነሆ ለአምላካችን ለኢየሱስ ክርስቶስ እነሆ መሰረት የስጋ መሰረት የሆነው ደግሞ ይስሐቅ እስኪወለድ ድረስ የሳራ ማህፀን መካን ሆኖ ቆየ። ይሄ ምክነት እስኪወልዱ ድረስ የሚሆን ምክነት ይባላል። ይሄ ምክነት ወርዶ እነሆ ከሐናና ከኢያቄም ደረሰ ይላል። በዚህ ሰዓት እንዲያውም በህብረተሰቡ በብሉይ ኪዳን ዘመን ሳይወልዱ የተገኙ ባልና ሚስት በጣም ቁም ስቅላቸውን ነው የሚያሳዩአቸው። ዛሬ ደግሞ የወለዱት ነው አይደለም የሚተቹት ነው የወለዱት። አንቺ አስቀድመሽ እንዴት ወደ ውጭ ሀገር ሂደሽ ብዙ ነገር አድርገሽ ታመጭልናለሽ፣ ደግሞ አስቀድመሽ ልጅ አዘልሽ ብለው የሚያሸማቅቋቸው ዛሬ በወለዱ ጊዜ ነው እንጂ ዛሬ ለምን ያልወለዳችሁ ተብሎ ሰዎች አይነወሩም፣ ሰዎች አይታቹ። ቀድሞ ግን ችግር ነበረ። ወንዱ አንተ ዘረ ደረቅ ይሉታል፣ ፍሬ ያልሰጠህ እግዚአብሔር ረግሞ ነው። ሴቲቱን ማህፀንሽን ያልባረከው እግዚአብሔር ረግሞሽ ነው። ስድባቸውንም መጽሐፍ ያነሳል። እንዲህ ይሏቸው ነበር ሴቶቹን ይላል። እጹተ ማህፀን ማህፀኗ የተዘጋ፣ ምልዕተ መርገም መርገምን የተመላች የበቅሎ ዘመድ ይሏታል። በቅሎን ራሷን ቢወልዷት እንጂ መልሳ ማተካ አንቺ በቅሎ ይሏቸዋል። በዚህ ሰዓት እንዲያው በተለይ የማስታውሰው ባጭሩ ሐና ህብረተሰቡ ከሴቶቹ ጋር ተቀምጣ ኢያቄምም ከወንዶቹ ጋር በደረጃ ተቀምጦ ጸሪቀ መበለት ዛሬ በእኛ የሰንበት ቂጣ የምንለው ያ ጸሪቀ መበለት የመበለቲቱ መክፈልት ያ ትውፊት እስከ ዛሬ ድረስ እንጠቀምበታለን። በብሉይ ኪዳንም እንደነበረ ታሪክ ይነግረናል። ስለዚህ ሐናን ስላልወለድሽ አንቺ ጸሪቀ መበለት ማግኘት አትችይም ብለው ያገሏት ነበር። ከዚች ከትንሿ ነገር እንኳን በብሉይ ኪዳን የነበረው መሳቀቅ ማለት ነው። እነሆ ኢያቄምንም እንዲሁ ወደ ቤተ እግዚአብሔር ሲሄዱ ጋድ፣ ስምዖን፣ ሮቤልም የሚባል ወደ ሶስት ስም ያለው አንድ ሊቀ ካህናት ነበረ። ሐናና ኢያቄም የክብር ልብሳቸውን ለብሰው ወደ ቤተ እግዚአብሔር ወደ ቤተ መቅደሱ ሊማጸኑ ሲመጡ እንዲህ አለው። ከዕለታት አንድ ቀን ያ ሮቤል የተባለው ሊቀ ካህናት አንተ ኢያቄም አለው በድፍረት፣ አንተ ኢያቄም ምን ያመላልሳችኋል? እናንተ እንደሆነ መስዋዕታችሁ ተቀባይነት የለውም አላለው መሰላችሁ? ምን ነው ብሎታል። ስላልወለዳችኋል። እንግዲህ የመካኖችን መስዋዕት እግዚአብሔር አይቀበለውም ማለት ነው ዛሬ። እንዲህ በጣም እኮ የሚያሳዝን ነገር ነው። ስለዚህ እናንተ እንዳትወልዱ ያደረገው ምክንያት በኃጢአት ምክንያት ስለሆነ ስለዚህ የእናንተን መስዋዕት እግዚአብሔር አይቀበለውምና ስለዚህ እናንተ አትመላለሱ አለው። እነሱ ግን ምንም አላሉ። አይ አንተ እንደ እግዚአብሔር አይደለህም አሉ። አንተ እንደ እግዚአብሔር እኮ አይደለህም። ሰጪም ነሽም እግዚአብሔር ብቻ ነው። እሱ ይሰጠናል። ሐና አላት የተባረከው ኢያቄም። እሷም አቤት አለች። ወደ እግዚአብሔር እንጩህ። ሊቀ ካህናቱ ቢያስተናግደን ባያስተናግደን ምንም ችግር የለም። ሰውንም አይንቀው የማያቃለው የአባቶቻችን አምላክ ይሰጠናል፣ ወደ እሱ እንሄዳለንና እነሆ ወደ ቤተ እግዚአብሔር ሂደው መስዋዕታቸውን መባቸውን አቅርበው ሲመለሱ ርግቦች ከልጆቻቸው ጋር ሲዘሉ ሲጫወቱ አየች። ኋላ ሐና ሁሉን ሁለት ሁለት አድርገ ፈጥረዋል፣ ሐናን ድንጋይ ብልሃት ይሆናለች። ምርር አለችና እንባዋን ተቀበለችና ወደ ሰማይ ሸፍ አደረገችው። ያን ጊዜ ከዙፋኑ የሐና እንባ ጠብ አለ ይላል። ከእግዚአብሔር ዙፋን ሄዶ ተሰማላት። ተመልሳ መጣች። ስትመጣ ሱባኤ ይዘው ነበረና እነሆ ነጭ እምቦሳ ከማህፀኗ ከሐና ማህፀን ነጭ እምቦሳ ወጣች። እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ እያሉ እስከ ስድስት ድረስ፣ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ ያያሉ። አያችሁ፣ ልብ በሉ። እምቦሳይቱ እስከ ስድስት፣ ስድስተኛይቱ ጨረቃ፣ ጨረቃይቱ ፀሐይን ስትወልድ አዩ።
ይሄን ህልም እንደ ዛሬው ጠንቋዮች ውሸታሞች አይደሉም። እነዛ እውነተኞች ናቸው። ህልሙንም ይተረጉሙ እንደነ ዮሴፍ ትክክለኛ ይሆን። ዛሬ ጠንቋይ ተቀብሎ ሲያበቃ ብቻ መልካም መልካሙን እየተናገረ ሰዎችንን እያለዘበ ምንም ላያደርግላቸው ይበዘብዛቸዋል። የዛን ጊዜ እንቅጩን መናገር ነው። ሂድ እስቲ አስተርጉመው። አዎ ይሄ የተፈጸመው መጀመሪያ እንግዲህ በሐናና በኢያቄም መጨረሻ ላይ ማለት ነው። ሄዶ ሲያስተረጉመው ግን የሆነው መጨረሻ ምንድነው? ፀሐይ እመቤታችን እንተ ጨረቃይቱ እመቤታችን እንደሆነች ፀሐይ ጌታ እንደሆነ ነው። ህልም ተርጓሚው ግን አላገኘውም። የፀሐይ የጽድቅ የኢየሱስ ክርስቶስና የፀሐይ የእውነተኛይቱ ፀሐይ የእመቤታችንን ምሳሌ ማንም ሊተረጉመው ስላልቻለ ጊዜ ይተርጉመው ተባለ። ከጊዜ በኋላ እመቤታችን ቅድስት ድንግል ማርያም እነሆ ነጭቱ ርግብ ርግብ ጸዓዳ ዘእንቁ ድዳ ወዘጳዚዮን ማይፈዳ ቅድም ሲዘምሩት የነበረው ያቺ ነጭ ርግብ እመቤታችን ወላዲተ አምላክ መጨረሻ ላይ ከሐና ማህፀን ተወለደችና ርግቢቱ ድንግል ማርያም እመቤታችን ሆነች። ከዚህ በኋላ ተወለደች። ግንቦት አንድ ቀን ሊባኖስ በተባለው ተራራ ላይ ወላዲተ አምላክ ተወለደችልን። ስትወለድ ግን እንደ ዛሬዎቹ ያሉ የማይዋጥላቸው ቀድሞ በማህፀን ሲያባርሯት የነበሩ ዛሬ ደግሞ አማላጅነቷ በሚነገርበት ቦታ ላይ እንድትሳደድ ቀድሞ በሄሮድስ አድሮ ሲያሰድዳት የነበረው ዛሬም በመናፍቃን አድሮ የሚያሰድድ ሰይጣን ታገላት ይላል። ገና እመቤታችን በሐና ማህፀን ተጸንሳ በነበረችበት ጊዜ ሐና ድውይ ትፈውሳለች፣ ሙታንም ሐና አስነስታለች። የሚገርማችሁ ነገር ይሄ ነው። ጸንሳት ሳለች እኮ ነው ገና እመቤታችን ተጸንሳ እያለች ሐና ድውይ ፈወሰች፣ ሙት አስነሳች ሐና። ይልቁንም የሐና ዘመድ የነበረ አንድ አጎቷ ነው። አንድ ሰው ሙቶ ሐና ሰማችና እየሮጠች እየሮጠች ወይ ወንድሜ ወይ ወንድሜ እያለች ዳ ያልጋውን ሸንኮር ለቀም አድርጋ ይዛ እንባዬን አፈሳለሁ ስትል ብድግ አለ ተነሳና ሰላም ለኪ እማሃ ለፀሐየ ጽድቅ፣ የፀሐየ ጽድቅ እናቷ አላት። የፀሐየ ጽድቅ እናቷ አንቺ ሐና ላንቺ ክብር ይገባሻል፣ የፀሐይ ጽድቅ እናቷ ካለ በኋላ እምሄውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረው ለኢየሱስ ክርስቶስ አያቱ ወይም እሚታው አላት ይላል። እሚታው ነው ያላት፣ አያቱ ብሎ አመሰገናት። ከዚህ በኋላ ግን ምንድነው? ከዚህ በኋላ አይሁድ ተነሱ ይላል። ዛሬ መናፍቃን የመናፍቃኑ ሁሉ መምህሮቻቸው አይሁድ ናቸው ይላል። አይሁድ ያስተማሩት ምንፍቅና እስከ ዓለም እስከ ምጽአተ ዓለም ድረስ አይቋረጥም። ዲያብሎስ በአይሁድ አድሮ ያሰራጨው ክርዳድ የክህደት ክርዳድ እስከ ዕለተ ምጽአት ይቆያል። ይሁን እንጂ ማንኛውንም ነገር የእግዚአብሔርን አምልኮት ቀይሶ ለዲያብሎስ ሊሰጠው አይችልም። ስለማይችል እኮ ነው። መጨረሻ ላይ ሐና ስትፈውስ እንዲያውም እየመጡ ዘመዶቿ ሁሉ እየመጡ ሐና በስተርጅና እግዚአብሔር እንዴት ጎበኘሽ እያሉ እንዲያውም እነ ቤርሳቤ ሁሉ እውነት ጸንሰሻል የሚባለው እውነት ነው እያሉ እየዳሰሱ አይነ ስውሮቹ አይናቸውን ሲያይ ብግ አይናቸው። እመቤታችን ገና በማኅፀን ጀምራ እኮ ነው የምትፈውሰው። እናንተ በቃ ከዛ በኋላ ምን አሉ? ቀድሞ አሉ ጌታ አይሁድ እኮ ናቸው። የዛሬዎቹ መናፍቃን መምህሮቻቸው መመኪያዎቻቸው አይሁድ ቀድሞ አሉ ከነዚህ ወገን የተወለዱ ዳዊትና ሰሎሞን የሚባሉ ገናና ገናና ነገስታት ተነስተው አንቀጥቅጠው አንቀጥቅጠው ገዙን። ከዳን እስከ ቤርሳቤህ ድረስ ቀጥቅጠው ገዙን። ዛሬ በማኅፀን ድዌ እየፈወሰ ሙት እያስነሳ የመጣ ነገር እንዴት ነው ምንቋቋመው? ሳይቀጣጠል በቅጠል እንዲሉ ሐናና ኢያቄምን መደምሰስ ነው አሉ። ይኸው አይደል የመናፍቃን ስራቸው። መናፍቃን እንዲህ ናቸው። ምን ብናረጋቸው ነው የሚጠፉት ይላሉ። እባካችሁ በምን እንግባ ይላሉ መናፍቃን። ፕሮቴስታንቱ እንደዚህ እኮ ነው የሚለው። ምን ብናረግ ነው እችን ቤተክርስቲያን ምንጯን የምናደርቀው ብለው ያስባሉ። በምን እንግባ ይሆን? መጀመሪያ ገመር ገመሩን እንምታ ይላሉ። መምህራን መምህራኑን፣ ሊቃውንት ሊቃውንቱን እናጥፋ ይላሉ። የሰይጣን ስራው ይሄው ነው እኮ። ቤተ ክርስቲያንችን ቤተ ክርስቲያን ህልውናዋን ልም አድርጎ ለማጥፋት ምን እናርግ ይላል። አሕዛቡ እንረድ፣ እንግደላቸው፣ እናሳምናቸው፣ በቃ እንደዚህ እናድርጋቸው ይባላል። ይነሱና ሃይ ሲሉ እግዚአብሔር ደግሞ ብድግ ይልና በሆነ ምክንያት ድምስስ ያደርጋቸው። አዎ ይነሳና ያስቸግራቸው፣ ይጨነቃሉ። የማያደርጉት የለም። ዛሬ መናፍቃኑ የማይሰሩት የለም፣ ይሰራሉ። በገዳማቱ ገቡ። ገዳማት ገብተው ብራና መጻሕፍቶቹን ለመበረዝ ሞከሩ። እዛ ላይ ዘወር እያደረጉ መጻፍ ጀመሩ። ተነቃባቸው። እድሜ ለማህበረ ቅዱሳን፣ እድሜ ለሰንበት ትምህርት ቤት። በእንትናቸው እየገባ ያውቅባቸዋል። ገና ሲያጤሱ ጢሳቸውን የክደት ጢሳቸውን ብድግ ሲያደርጉ ምን እንደሆነ የኢትዮጵያ ሕዝብ ይደርስበታል፣ ወጣቱ ይደርስበታል፣ ይከሽፍባቸዋል፣ ይናደዳሉ። ምን እናርግ ይላሉ። ገመር ገመሩን እናጥፋ፣ እስቲ መምህራን የሚባለውን እናውድም። ዘንድሮ ጉባኤ ቤትን መበተን የፈለጉበት ትልቁ ምክንያት ተሳካልን። በምክንያት የሚማሩ ደቀ መዛሙርት በትሉ በእፄው ምክንያት ስትተፋፈጉ ስትገናኙ በሽታው እንዲያደርጋቸዋልና ይህን ጊዜ አንተ ምክንያቱ ተመችቷል፣ አባረለት አባረለት አባረል እያለ በትኗል። ግን አንድ ነገር ማለት እፈልጋለሁ። ተማሪ ልንገርህ፣ እኔም ተማሪ ስለሆንኩ አልፈራህም። ተማሪ ባሕታዊ የሚገኝ ከትምህርት ቤት ነው። ጸሎት የሚገኘው ከትምህርት ቤት፣ ውዳሴ ማርያምና ዳዊት የሚደገም ጳጳሳት የሚወጡ ትምህርት ቤት ነው። ባሕታውያን የሚገኙ ትምህርት ቤት ነው። ዛሬ ግን እኔ እፈራለሁ እንጃ የዘመንክ መስሎ ጉድ እንዳትሆን። ታው ዘመናዊ የሆንክ መስሎ በዳዊት ፋንታ ሞባይል ብቅ እያረክ ታው ጉድ እንዳይፈላብህ ነግሬሃለሁ። እግዚአብሔርም እኮ ተማሪን የሚወደው ተማሪን በምዕመናን ላይ አድሮ የሚመግበው የሚረዳው ለውጤት እነዚህ መምህራን እንዲደርሱ ያደረጋቸው ምክንያት ውዳሴ ማርያም ስለሚደግሙ፣ ዳዊት ስለሚደግሙ፣ ለራሳቸው ተጠብቀው ለህብረተሰቡ ስለሚደርሱ። ዘንድሮ በታትኖ የጣለው እንጃ ደቀ መዛሙርቱ አይምሮውንን በትኖ እንዳይሆን እፈራለሁ፣ እሰጋለሁ፣ እሰጋለሁ። ውዳሴ ማርያም እንድገም፣ ዳዊት እንድገም። ወገኖች እግዚአብሔር ከተቆጣ ለውጤት ላይ ያበቃን። ደቀ መዛሙርት አዎ እኔ እንጃ ዛሬ እኔ እንግዲህ ምናልባት ደቀ መዛሙርት እንዳትቀየሙኝ ነግሬያለሁ። በአሁኑ ሰዓት እየተደረገ ያለው ሁኔታ ስናይ በትምህርቱም እንኳን በምንሄድበት ጊዜ አጥብቆ መማር የሚፈልግ የለም። ስም ብቻ ስምን ይዞ እንደ ቫይረስ ማይተም ተሸክሞ የሚያጉራራ፣ አዎ ሳይዝ ሳያውቅ ሳይጠነቅቅ ሳይበላ ቃለ እግዚአብሔርን ሳያውቅ ስም መያዝ የሚፈልግበት ጊዜ ነው። ይሄ የመናፍቃን የፕሮቴስታንት የሌሎቹ አቅም የሌላቸው ባህሪ ነው። የኛ አባቶች በትክክለኛ ከወንበሩ ተቀምጠው ቃለ እግዚአብሔሩን ትርጓሜ ከሆነ ትርጓሜ፣ ድጓ ከሆነ ድጓ፣ በተለያየ ሁኔታ ቤተክርስቲያኒቱ ያፈራችውን በእውነት ቁጭ ብሎ ተምሮ በእውነት መርቄሃለሁ ተናገር በከንፈሬ ተቀመጥ በወንበሬ ብሎ ሳይሰጠው በእውነት እኔ ነው ማለት የምፈልገው ነገር አለ። ጉባኤ ቤቱ ጉባኤ መምህራንም በሰው አእምሮ የሚቀልዱ ከሆነ እግዚአብሔር ይፋረደናል፣ እኛ ይፋረዳል። አዎ ያላወቀውን አውቀሃል ብሎ ደቀ መዝሙርን ዝም ብሎ የሚሰደው ከሆነ ይሄ ራሱ ከጊዜ በኋላ መናፍቅ ነው የሚሆነው። አጥብቆ ያልተማረ ሰው በደንብ አድርጎ በልቶ ያልተማረ ሰው ከጊዜ በኋላ የሚጠቅሰው ሲያጣ ክህደት ይጠቅሳል። አሁን አስተውሉ። እነማን ናቸው ከሃዲዎች?
የሚክዱ እነማን ናቸው ብለን ካሰብን ከኮሌጅ የሚወጡ ናቸው። አልሸሽግም። ለምን እንደ ማሽላ ቆረጣ ጫፍ ጫፏን ይማረን እንዴት አድርጎ ሊያገኙት ይችላል? ጫፍ ጫፏ እንዲያ እንዲያ ይባልና ገንዘብ የተገኘ እንደሆነ ይሻላል እንዴ ከኛ ከኦርቶዶክስ ተዋሕዶ ቤተክርስቲያን ገንዘብ ያላት ሌላ ቤተክርስቲያን church አለች ብድግ ብሎልም ይላል። የኛ ግን ፍንክች አይልም። ማንም አዎ ሊያሳምነው ሊለው ስለዚህ አስመሳዮች አንሁን። እንደ ድሮ ተማሪዎች እንደ ድሮ ተማሪ እንሁን፣ መምህራንም እንደ ድሮ መምህራን እንሁን። በቃ እኔ ጀምሮ እንደ ድሮ መምህራን። ስለዚህ ምናልባት አይታወቅም፣ እኔ ስለተጠራጠርኩ ነው። ይሄን ጉባኤዎቻችን ሁሉ የበተነው ተማሪው እንደ ድሮ ተማሪ ባይሆን ይሆን? መምህራን እንደ ድሮ ባንሆን ይሆን? እግዚአብሔር ያመጣው ይሄን ቁጣ እያልኩ ስለሆነ ወደ ጥንት ቦታችን እንመለስ። ወደ ጥንት ትምህርት አስተምህሯችን፣ ወደ ጥንት ሁኔታችን ልጨርስላችሁ ምዕመናን። እመቤታችን ቅድስት ድንግል ማርያምን ታዲያ በማኅፀን ሆና ይሄን ያህል ፈውስ ካሳየ ወይም ወንድ ይሁን ሴት ገና አልታወቀም፣ የአይሁድ ሁኔታ ነው። እነ ዳዊት እነ ሰሎሞን ከሐናና ከኢያቄም ወገን ተወልደው 40 40 ዘመን ቀጥቅጠው ገዝተውናልና ሳይቀጣጠል በቅጠል እንደተባለው ዛሬ ገና በሐና ማኅፀን ሳለ ይሄንን ፍሬ ማጥፋት አለብን ብለው ተነሱ። ሐናና ኢያቄምንም እናጥፋቸው ብለው ሰይፍ ሰይፋቸው ጎመድ ጎመዳቸው ይዘው መጡ። ያን ጊዜ መልአኩ ቅዱስ ገብርኤል መጣ፣ ክንፉን እያማታ በዘመድ የከበራችሁ ሐናና ኢያቄም የዓለም መድኃኒት የሚወለድባት ንጽሕት ቅድስት የሆነች የዓለም ድነት የሚመሰረትባት እናት ልታስገኙ ስለሆነ ሩጡና ሊባኖስ ወደሚባለው ተራራ ሽሹ፣ ከዛ ትወለዳለች፣ ወደ ላይ ውጡ አላቸውና ተነስተው ወደ ሊባኖስ ተራራ ወጡ። ያን ጊዜ እመቤታችን ቅድስት ድንግል ማርያም እም ሊባኖስ ትወጽእ መርዓት፣ ሙሽራይቱ ወላዲተ አምላክ ከተራራው ከሊባኖስ ትወጣለች ያለው ተፈጸመ። እመቤታችን ከተራራው ሊባኖስ ላይ በዛሬው ዕለት ተወለደችልን ነው። በዛ ሰዓት ምንም አልነበረም፣ እንጀራም እንዳይዙ ተቸገሩ። ምን አደረጉ? ንፍሮና ቆሎ ማዘጋጀት ጀመሩ። ዛሬ ግን ይሄ ንፍሮና ቆሎ የሚባለው ነገር ወደ ጥንቆላ ዘወር እያለ ባካችሁ እናስተውልበት። አንዳንድ ጊዜ ትውፊቱ መልካም ነው ምዕመናን፣ ጥሩ ነው። ሀዳጅ ሆነን የሚበላው ንፍሮው፣ ዳቦው፣ ምኑ ምኑ ማንን ለማስታወስ ነው? እመቤታችን በተራራው ያ ንፍሮ ዝም ብሎ አይደለም። እንግዲህ እንጀራ እንዳይጋግሩ፣ በግ እንዳይታረድ፣ ፍየል እንዳይረድ፣ ለወላዶች የሚደረገው እንክብካቤ እንዳይደረግ አይሁድ በአፋጣኝ ለማጥፋት መጡ። በዚህ ሰዓት ምንድነው የተደረገው? ንፍሮ ቶሎ ቶሎ የሚደርሱ ነገሮች እነ ቆሎ፣ እነ ንፍሮ፣ እነ ዳቦ ምናምን በተራራው ላይ ተደረጉ ማለት ነው። ያን በማስታወስ ኢትዮጵያ ትውፊቱን በደንብ ይዛችሁታል፣ ጥሩ ነው። ነገር ግን አንዳንድ ጊዜ እነዚህ ትውፊቶቻችን ወደ ጥንቆላ፣ ወደ ዛርነት ምናምን ዘወር ወር እያሉ ነው። ይሄንን መተው አለብን። አዎ ትውፊቱን ስናደርግ ከሌሎች ጋር አናያይዛቸው እንጂ ትክክለኛ ነው ታሪኩ ግን ከዚህ ጋር። ስለዚህ ወላዲተ አምላክ በዛሬው ዕለት ለዓለም ድህነት የሆነችው ዳግሚት ሔዋን፣ ዳግመኛይቱ ሔዋን፣ ሁለተኛይቱ ሔዋን፣ በሔዋን የተዘጋው በር በዝችኛይቱ ሔዋን የተከፈተልን የዛሬው የሕይወታችን መሰረት የተጣለበት የመንግስተ ሰማያት እመቤታችን መንግስተ ሰማያት ይላታል እኮ። መንግስተ ሰማያትን በእመቤታችን ምክንያት ተገኝቷል። ለምን መንግስተ ሰማያት የምንገባው ከሷ በነሳው ስጋ ደም አዎ ታጥበን ነውና። ስለዚህ ዛሬ የደስታችን ቀን ነውና እንኳን ደስ ያላችሁ ምእመናን። ለዚህ ነው እንግዲህ ምእመናን ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም፣ ከሐናና ከኢያቄም ድንግል ማርያም ወላዲተ አምላክ ስለተወለደች ዛሬ ደስታ ሆነ። እነሆ ከመ ትቤዙ ነቢያተ ወጻድቃነ፣ ጻድቃንን ነቢያትን ቤዛ ልትሆናቸው ማለት 5500 ዘመን እነ አብርሃም እነ ይስሐቅ እነ ያዕቆብ ደጋጎቹ ሁሉ በሰሩት ስራቸው በመጸወቱት ምጽዋት ባደረጉት መስዋዕት ሁሉ ወደዛች ገነት መግባት አቅቷቸው ሁሉም እነ አብርሃምም እነ ይስሐቅም ደጋጎቹ ወዴት ይገቡ ነበር? ወደ ሲኦል እኮ ነበር የሚገቡ።
ከመቤታችን እስኪወለድ ድረስ ወደ ሲኦል ነበር። ነገር ግን ምናልባት እግዚአብሔር ቸሩ አምላካችን በሕይወተ ሥጋ ሳሉና አብርሃም በደግነት ያገለግሉ ስለነበረ ሲኦል እንዳትበላቸው ኃይለ እግዚአብሔር እንደ ድንኳን ሆኖላቸው ነበረ ይላል እንጂ ቀጥታ የሰራም ያልሰራም ደጉም ክፉም የት ይገባ ነበረ ካላችሁ ቀጥታ ወዴት ነው የሚገባው? ወደ ሲኦል ነበረ። ለዚህ ነው ከመትቤዙ ነቢያተ ወጻድቃን፣ ነቢያትም ጻድቃንም በስራቸው አልጸደቁ። ድንግል ማርያም መጥታ ከድንግል ማርያም ኢየሱስ ክርስቶስ ተገልጦ ከሷ በነሳው ስጋ አዎ በአካለ ነፍስ ወደ ሲኦል ወርዶ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ወርእዩ ብርሃነ። ይሄ ትንሣኤ ከመቤታችን የተገኘ እኮ ነው። እነሆ ከመቤታችን ከተወለደ በኋላ በቀራንዮ ላይ ዋለ። ከዋለ በኋላሳ በአካለ ነፍስ ወደ ሲኦል ወረደና በሲኦል ያላችሁት ሁሉ ጻኡ ውጡ አለና በደሙ ማህተምነት ገነትን አስከፍቶ አስገባቸው ይላል። ምናን እንግዲህ ታዲያ ለመቤታችን መንበርከክ ያንሰናል ወገኔ። ወገኔ ድንግል ማርያም ለኛ ምን ያላደረገችው ነገር አለ? በድንግል ማርያም ምን በኩል ምን ያልተደረገልን ነገር አለ? አሁንም የኢትዮጵያ ሕዝብ ተስፋ እንደተለመደው ቁራሽን በሷ ስም ዘክር፣ ተማሪ በሷ ስም ተማር፣ መምህር በሷ ስም አስተምር። አሁንም ወደ ነበርክበት ግባ። ምንድነው ብለው የተረጎሙት? ሕዝቤ ሆይ ወደ ቤት ግባ ይላል አሉና የኢሳይያስን ደግሞ ትርጓሜ አዋቂዎች መስለው ደግሞ ወደ ቤት ግባ አቤት አቤት ተተርጉሞ ሞቷል። ከጉባኤ ሳይውሉ ምስጢር ሳያደላድሉ የሚቆነጽሉ አለ ወዮላቸው እኮ ነው የሚለው። ወደ ቤት ግባ የተባለው ምን ማለት ነው? ወደ ቤተ ክርስቲያን አትሂድ ማለት ነው ትርጉሙ። አይ እናቴ ተተርጉሞ ሞቷል። እንዲህ ያለው እኮ ወገኔ ሆይ የተባለው አስሩ ነገድ ነው። ጌታ ሁለቱን ነገድ ተቆጥቶባቸው አስሩን ነገድ ነው። በአስሩ ነገድ ላይ እግዚአብሔር ተቆጥቶ ማንን አስነስቶት ነበረ? ሰናክሬም የሚባለውን ንጉስ አስነስቶ ስለነ ሁለቱ ነገድ አስሩን ነገድ እረዳለሁ አትበል፣ ፍርዱ ከኔ ነውና ቁጭ በል እጅህን እንዳትሰድ ያለው ወደ ቤት ግባ ቤተክርስቲያን አሳም ብሎ ተርጉሞ ሙቷል። ስለዚህ ወገኔ ወደ ቤት አትግባ የሚለው አትስሙት። ወደ ቤተ ክርስቲያናችሁ ኑ፣ ወደ ኃጢአት ብቻ ግን አትሄዱ። ስለዚህ እግዚአብሔር አምላካችን በቸርነቱ ይህን ስላደረገልን ክብርና ምስጋና ለሱ ይሁን። ምዕመናን፣ ሌላው እንዲህ ብዬ ከተናገርኩ በኋላ አንዳንድ ነገር ማለት እፈልጋለሁ። ዛሬ መቼም ልደታ እኔ ብቻ በምን መግለጥ እንደምችል ቃላቱ ስለሚያጥረኝ ስለ ልደታ ሕዝብና ስለ ኢትዮጵያ ሕዝብ ነው። ኧረ በሙሉ ልደታ ብቻ አይደለችም፣ ሁሉ ተባብሮ ነው እንጂ ቤተክርስቲያንን እየሰራ ያለ የኢትዮጵያ ሕዝብ ሁሉ ነው ሊመሰገን የሚገባው። በአውሮፓ ያለው፣ በአሜሪካ ያለው፣ እዚህ ያለው ሁሉ በየመቀነቱ እየቋጠረ እየወረወረ ነው እቺ ቤተክርስቲያን እየሰራት ያለ። በመጨረሻ ማለት የምፈልገው ምንድነው፣ በሰሞኑ በተለይ አይታችሁ ከሆነ ምዕመናን ደስ ሊላችሁ ይገባ። አልሞኒ የሚባለው የሚነጠፈው መጥቶ ተረግርጓል። ምንድነው የሚባል ደግሞ ያነጩ ሰራሚክ ነው ስሙ። አዎ እሱ ደግሞ መጥቶ አቤት ተነጥፎ ለማየት ያብቃን መድኃኒዓለም። ምንድነው የሚባል እብነ በረዱ መጥቷል። ያ ሁሉ ተሰብስቦ መጥቷል። ግን ሲናገሩ አካችሁ ልመና አና ይሄን ህዝብ ልመና ልመና ማለት የለብንም። ራሱ አውቆ እየሰራ ያለ ህዝባችን ስለሆነ፣ ነገር ግን አንዳንድ ነገሮች ብቅ አድርጉለት፣ ችግሩን ግለጹ ስለሚባል ማለት ነው። ያ ሁሉ እብነ በረድ ተረግርጓል። አልሙኒየሙ ሊለበስ ተረግርጓል። ይሄ እንግዲህ ስዕሉ መጥቶ እነሆ ሊለጠፍ ነው። ይሄ ግን በሰበካ ጉባኤዎች በባለሙያዎቹ ሲነገር ገና ገንዘቡ ግማሽ እንኳን እንዳልደረሰ ነው የሚነገር ያለው። አዎ እየተነገረ ያለና የኢትዮጵያ ሕዝብ እንግዲህ እንጃ እኔስ ሐምሌ የምትመረቅ መሰለኝ ራሱ። አዎ በጣም የቀረበ ነገር ስለሆነ አሁን ዛሬ የስጦታ ቀን ነው። ድንግል ማርያም ከእግዚአብሔር ለነሐናና ለኢያቄም ተሰጠች አይደለ? ኋላ ደግሞ ከ3 ዓመቷ በኋላ ለማን ተሰጠች? ወደ ቤተ መቅደስ ለሊቃነ ካህናቱ ለካህናቱ ተሰጠች። ዛሬ የምን ቀን ነው ምዕመናን? የስጦታ ቀን ነው።
በየኪስህ ያለውን ወደ ቤት ይዘህ እንዳትሄድ፣ ክተት እዚሁ ላይ አፈሰው ያመጣዋል። ሀቡኡ በክሙ ነው የሚለው ጌታ በሉቃስ ወንጌል ሲያስተምር ምን አለ? ስጡ አለ። እናንተ ስጡ፣ እኔ በጀርባ ደግሞ አፈሰዋለሁ አለ የኛ አምላክ። ስለዚህ ይህን ክፍት ክፍት አድርጋችሁ ጥቆማ ልስጣችሁ። ሁላችሁም የክርስቶስ ቤተሰቦች ለዚህ ለአልሙኒየሙ፣ ለስዕሉ፣ ለመጣው እብነ በረድ የሚሆን ያላችሁን ዛሬ አፍሳችሁላት ሂዱ። በረከቱን እግዚአብሔር ያፍስላችሁ የክርስቶስ ቤተሰቦች። እስከዚህ ድረስ እንግዲህ እኔ ትምህርቴ እስከዚህ ድረስ ነው፣ ይበቃኛል። ያስተማረ የመከረ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። ግን የእናንተ ድርሻ ስጦታ አይደል? አዎ ስጦታ ነው። ምእመናን ስጡት። እንግዲህ በቃ ስጦታ ለእናንተ ማስተማር ደግሞ ለቀባሪ ማርዳት ነው። ስጡት በቃ በረከት ከደዌው ይፈውሳችሁ አምላክ በቸርነቱ ያላችሁን ሁሉ ሳትደብቋት ለእመቤታችን ስጦታችሁን እየለገሳችሁ እንድትሄዱ በታላቅ ትህትና እንጠይቃለን። እግዚአብሔር ስጦታችሁን ያበርክትላችሁ። ወስብሐት ለእግዚአብሔር። እንግዲህ ወደ ፕሮግራሙ መሪ ልመልሳችሁ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። አሜን አትሉ? ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ያርዝምልን። ዝም ብለን ስንታዘብ እኛ ያወጣነው ፕሮግራም አለ። በዚህ ሰዓት ወጥተን በዚህ ሰዓት እንገባለን ብለን ሰውም መማር ፈልጓል፣ የንታም ማስተማር ፈልጓል። ስለዚህ ብንውል ራሱ አንጠጋገብም ማለት ነው አይደል? ስለዚህ ወደፊት እንዲህ አይነት አባቶቻችን የሚያወጡ ጉባኤ ቤቶቻችንን እናግዝ፣ እንደግፍ፣ እኛም እንማር፣ እነሱን እንድንተካ እንሁን። እነሱን ያላሳጣን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እድሜ በጸጋ ይጠብቅልን። አሁን የንታ ሲናገሩ እንደነበረው ቤተክርስቲያናችን በመጠናቀቅ ላይ ነው የምትገኘው። የመጨረሻ ስራ ላይ ነው ያለነው። ምናልባት አቡነ የንታ ያሉትን ነገር ባጭር ብቻ
ጠቢቡ ሰሎሞን ነው። ሰሎሞን።